ይሄን ሁሉ ችሎ ያ ህዝብ መኖሩ ራሱ እውነተኛ ሰላም ወዳድ ህዝብ ስለሆነ ነው። አገሪቱ ለምን እንዲህ አይነት ትርምስ ውስጥ ገባች ለማለትም አይቻልም። ቀንና ሌሊት እንደዚህ አይነት የጥላቻ ስብከት እየተሰበከ
የአማራ ህዝብ ቻይ ባይሆን ኖሮ ኢትዮጵያ ትፈርስ ነበረም። አነጋጋሪው የበቀለ ገርባና የጀዋር ንግግር።
እኛ የምንችለውን በኃላፊነት እንወጣለን። ማንንም መሳደብ አንፈልግም። መብታችንን ግን ቅንጣት ታህል ለሰው አሳልፈን መስጠት አንፈልግም።
ጀዋር መሐመድና በቀለ ገርባ በተለያዩ የአሜሪካና የአውሮፓ ከተሞች እየተንቀሳቀሱ ከኦሮሞ የዲያስፖራ አባላት ጋር ምክክር እያደረጉ ነው። በሰሞንኛው መድረክ አቶ በቀለ ገርባ የአማራ ህዝብ ጥሩ ባይሆን ኖሮ በየትኛውም የኢትዮጵያ አካባቢ ደም አፋሳሽ ግጭት ይኖር ነበር ሲሉ ተናግረዋል። የአማራ ህዝብ ቻይ በመሆኑ ግን ይህ ሳይሆን ቀርቶ ኢትዮጵያ ከዚህ የባሰ ብጥብጥ ውስጥ ሳትገባ ቀርታለች ሲሉም ተናግረዋል። ፖለቲከኛው እንዲህ ለማለት ምክንያት የሆናቸውንም ጉዳይ እዛው በመድረኩ ላይ አስረድተዋል። ስሙን ያልጠቀሱት አንድ የሚዲያ ተቋም በአማርኛ ቋንቋ እያሰራጨ ያለው የእልቂት ቅስቀሳ ኢትዮጵያ ውስጥ ሊፈጠር ያልቻለው የአማራ ህዝብ ታጋሽና ጥሩ በመሆኑ ነው ብለዋል። የአማራ ህዝብ በዚህ ቦታ ይህን ያህል የአማራ ተወላጅ ታረደ፣ እንዲህ ሆነ እየተባለ እየተነገረው በሌሎች ላይ ጥቃት አላደረሰም ሲሉ ተናግረዋል። እንደ ቅስቀሳው ቢሆን ይላሉ አቶ በቀለ ገርባ፣ እንደ ቅስቀሳው ቢሆን የአማራ ህዝብ ወይንም በእርሳቸው አነጋገር የአማርኛ ቋንቋ ተናጋሪው ህዝብ ባለበት ሁሉ ግጭት ሊፈጠር ይችል ነበረም። ነገር ግን ህዝቡ ጥሩና ሰላም ፈላጊ በመሆኑ ይህ ሳይፈጠር ቀርቷል ብለዋል። ኢትዮጵያ የሁሉም ህዝቦች ውጤት መሆኗ ጥርጥር የለውም። ኢትዮጵያ ተፈጥራ ጸንታ የቆየችው በሁሉም ህዝቦች ነው። ነገር ግን በኢትዮጵያ የውጭ ጠላቶችና አንዳንድ የሀገር ውስጥ ብሔርተኞች ዘንድ በኢትዮጵያ ለተፈጠሩ መልካምም መጥፎ ታሪኮችም ባለቤቱ የአማራው ህዝብ ነው የሚል ሙሉ እምነት እንዳላቸው እየተናገሩ ነው። በዚህ ትርክት ምክንያት ከክልሉ ውጭ በሚኖረው ህዝብ ላይ ተደጋጋሚ ጥቃት ሲፈጸም ቆይቷል። በተለይም በኦሮሚያ ክልል በሸኔ ይህ ጥቃት ተደጋግሞ እየተፈጸመ ነው። አሁንም እየተፈጸመ ያለ ነው። ይህን ተከትሎ የአማራው ተወላጅ በሌሎች ወንድሞቹ ላይ እርምጃ እንዲወስድ የሚገፋፉ በርካታ ኃይሎች አሉ። ይሁን እንጂ በዚህ በኩል አንድ አይነት የአጸፋ እርምጃ ተወስዶ አያውቅም። ኢትዮጵያን ማፍረስ የሚፈልጉ ኃይሎች እንዲህ አይነት ፍላጎት እንዳላቸው ይታወቃል። ጎንደር ላይ በእስልምና እምነት ተከታዮች ላይ ከተፈጸመው ጥቃት በኋላ ወራቤ ላይ አብያተ ክርስቲያናት እንዲቃጠሉ የተደረገው ሁሉ አንድ ቦታ የአንዱ ብሔር አባል ሲገደል ተገደውም የአጸፋ እርምጃ እንዲወስድ ይጎተጉታሉ። አቶ በቀለ ገርባ የአማራው ሕዝብ ጥሩ በመሆኑ እንጂ እልቂት ይፈጠር ነበር ሊሉ የቻሉበትንም እንደ ጉትጎታው የአማራ ሕዝብ የአጸፋ እርምጃ በሚል ወደ እልቂት የሚያመራ ጥፋት ውስጥ አለመግባቱን ተመልክተው ነው። የአቶ በቀለ ገርባ ንግግር ከሰሞኑ የአማራ ብልጽግና ጽሕፈት ቤት ኃላፊ አቶ ግርማ የሺጥላ ያሰሙትን ንግግር ያስታውሳል። አቶ ግርማ እኛ ችለን የያዝነውን ሸክም ጥቃት የሚፈጽሙት ቢይዙት ኖሮ ከምድረ ገጽ ይጠፉ ነበር ሲሉ ይህ እንዳይፈጠር መስዋዕትነት እየከፈልን ነው በማለት በአንድ መድረክ ላይ አስረድተዋል። አቶ በቀለ ገርባ ይህ እልቂት እንዲፈጠር የአማራ ሕዝብም እርምጃ እንዲወስድ የሚገፋፉ መገኛቸውን አሜሪካን ሀገር ያደረጉ የሚዲያ ተቋማት አሉ ብለዋል። ይሁን እንጂ የሚዲያ ተቋማቱን ማንነት አፍ አውጥተው አልተናገሩትም። ይህ ሚዲያ በቀን ቀን እኛን አጀንዳ ሳያደርግ አይውልም ብለዋል። አቶ በቀለ ኢትዮጵያ ውስጥ እየተካሄደ ያለውን ነገር በአካል ሄዳችሁ ብታዩት ይዘገንናችኋል ሲሉ ለተሰብሳቢዎቹ ተናግረዋል። ፖለቲከኛና የሚዲያ ሰው ካፉ የሚወጣውን ነገር መቆጣጠር አለበት ሲሉም ተናግረዋል። አቶ በቀለ ለአማርኛ ተናጋሪው ሕዝብ የሚነገረው ነገር ስለ ኦሮሞ ፖለቲከኞችና አክቲቪስቶች ጥላቻ ነው ብለዋል። ይሁን እንጂ ሕዝቡ ይህ ሁሉ እየተነገረው ወደ ጥፋት አለመግባቱ እውነትም እውነተኛ ሰላም ፈላጊ መሆኑን ያሳያል ብለዋል። በዚሁ ንግግራቸው የኦሮሞ ሕዝብና ፖለቲከኛ ሰላም ፈላጊ ነው፣ መሃል መንገድ ድረስ ሄደን ከየትኛውም ፖለቲከኛ ጋር እንደራደራለን ሲሉም ተናግረዋል። በዚያው መድረክ አቶ ጀዋር መሐመድም በኦሮሚያም ሆነ በሌሎች አካባቢዎች እያለቁ ያሉት ምንም የማያውቁ ሕፃናት፣ ገበሬዎች፣ አረጋውያንና ሴቶች ናቸው። ይህ በጣም ያሳዝናል ብለዋል። ፖለቲከኛው አሁን ኢትዮጵያ ውስጥ ያለው የእርስ በርስ ፍጅት ነው ብለው እንደሚያስቡ በመድረኩ ላይ አቋማቸውን አንጸባርቀዋል። ምንም የማያውቀው ሕዝብ ብቻ ሳይሆን ወታደሩም እየሞተ ነው ያሉት አቶ ጀዋር የሸኔ ወታደሮችም ቢሆኑ እንዲሞቱ አልፈልግም ሲሉ ተናግረዋል። አቶ በቀለ ገርባና አቶ ጀዋር መሐመድ አሁን እያደረጉት ባለው ውይይት ደጋግመው ስለ ሰላም እየተናገሩ ነው። ጀዋር መሐመድ ለመንግስት የምመክረው 4 ዓመት ወደ ኋላ እንዲመለስ ነው ብለዋል። መንግስት 4 ዓመት ወደ ኋላ ይመለስ፣ ባለፉት 4 ዓመታት የሄድኩበት መንገድ ልክ አይደለም ብሎ ወደ ኋላ መመለስ አለበት። ሁሉንም ነገር በሰላም ይፍታ፣ ጦርነት ያቁም፣ የምመክረው ይህንኑ ነው ብለዋል። አቶ በቀለ ገርባም ሆኑ አቶ ጀዋር መሐመድ በኦሮሚያ እየተፈጸመ ያለው ግድያ የህዝቡን ስም ለማጥፋት የሚደረግ ነው ብለው እንደሚያስቡ በንግግራቸው ላይ ጠቅሰዋል። አቶ ጀዋር አብዛኛው ግድያ በኦሮሚያ የሚፈጸመው የህዝቡን ስም ለማጠልሸት ሆን ተብሎ ነው ብለዋል። ሐሳቡ እውነትነት ኖሮም አልኖሮም በኦሮሚያ ክልል እንደ ልብ መንቀሳቀስ አሁን ብዙም ነጻነት የሚሰጥ ነገር የለም። በዚህ ምክንያት በኦሮሚያ ክልል በበርካታ አካባቢዎች በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ ጭምር እንዳመኑት በወለጋ ሙሉ ለሙሉ በሚባል ሁኔታ የልማት እንቅስቃሴ ቆሟል። ከቡራዮ እስከ ሻሸመኔ፣ ከቄለም ወለጋ እስከ ምዕራብ ሸዋ በኦነግ ሸኔ የተፈጸሙት ጭፍጨፋዎች በክልሉ ስጋት እንዲኖር አድርገዋል። ለዚህ ነው አንዳንዶቹ ኦነግ ሸኔ በብዛት በአማራ ብሔር ተወላጆች ላይ የሚያደርሰውን ጥቃት ከአማራው ቀድመው የኦሮሞ ተወላጆች ሊያወግዙት ይገባል የሚሉት። በእርግጥ ታላላቅ የኦሮሞ ፖለቲከኞች የሸኔን ጥቃት እስካሁን አውግዘዋል። ቡድኑ በኦሮሞ ስም በኦሮሞ ምድር የሚገድል ስለሆነ ከዚህ ቆሻሻ ታሪክ ጋር የደጉ የኦሮሞ ሕዝብ ስም አብሮ መነሳቱ አይቀርም። ጭፍጨፋውን የሚፈጽሙት ታጣቂዎች አብዛኞቹ ከኦሮሞ ሕዝብ የወጡ መሆናቸውም በታሪክ ውስጥ የኦሮሞን ሕዝብ ከዚህ ጥፋት ጋር ማያያዙ አይቀርም። አቶ ጀዋር በኦሮሚያ ውስጥ የሚኖረው የሌላ ብሔር ተወላጅ መብት ሳይከበር የኦሮሞ ሕዝብ መብት ሊከበር አይችልም፣ የሌሎች ሕዝቦችም የኦሮሞ ሕዝብ ሞትም የሚቆመው ጦርነቱ ሲገታ ብቻ ነው ብለዋል። ምናልባትም ጦርነቱ እስከቀጠለ ድረስ የንጹሐን ግድያ ሊቀጥል እንደሚችል ጠቆም አድርገዋል። በኢትዮጵያ ውስጥ በተለያየ አቅጣጫ እሳት አለ። መንግስት የሰሜኑን ጦርነት ለማጥፋት ደፋ ቀና እያለ ነው። ኢትዮጵያ ከየአቅጣጫው እሳት ተለኩሶባታል። ሁሉንም ነገር ለማጥፋት ከሸኔም ጋር ድርድር ያስፈልጋል ብለዋል አቶ ጀዋር መሐመድ። በዚህ ጉዳይ መንግስት የሸኔ ዓላማ ሀገር ማፍረስ ስለሆነና ምንም አይነት ፖለቲካዊ ፍላጎት ስለሌለው ከማጥፋት ውጪ አማራጭ የለኝም ሲል ምላሽ ሰጥቷል። በእርግጥ ከዚህ በኋላ ሸኔ ያን ያህል ደም ካፈሰሰ በኋላ ሰላማዊ ድርድር አድርጎ በደም የተጨማለቁት መሪዎቹና ተባባሪዎቹ ምንም እንዳልተፈጠረ በሰላም ሕይወታቸውን ሊቀጥሉ የሚችሉ አይመስልም። አቶ በቀለ ገርባና ጀዋር መሐመድ ይህን ያህል እልቂት የሚፈጸመው ሸኔን ለማውገዝ ዳርዳር ብለዋል። እንዲሁ በድፍኑ ጦርነት ይቁም፣ ሰላም ይምጣ ብለዋል። አቶ በቀለ ገርባና ጀዋር መሐመድ ከሸኔ ጋር የሚደረገውን ጦርነት ባይደግፉም መከላከያ ግን በሸኔ ታጣቂዎች ላይ የሚወስደውን እርምጃ አጠናክሮ እንደቀጠለ መረጃዎች እየወጡ ነው። ከሰሞኑ በቄለም ወለጋ ዞን የሸኔ አሸባሪ ቡድን እንደ መነሻና መደራጃ ሲጠቀምባቸው ከነበሩት አካባቢዎች ሸበልና ወረባቦ የተባሉ ቦታዎችን ተቆጣጥሯል። እንደ አጠቃላይ አቶ ጀዋር መሐመድና በቀለ ገርባ ኢትዮጵያ ውስጥ በሰዎች ላይ ጭፍጨፋ እየተፈጸመ ያለው ሀገሪቱን ለማፍረስ በሚል እንደሆነ መረዳት እንዳላቸው መገንዘብ ይቻላል። ጠበቃና የሰብአዊ መብት ተሟጋች የሆኑት ወንድሙ ኢብሳ በዋነኝነት በአማራ ተወላጆች ላይ ለምን ጭፍጨፋ እንደሚደረግ በሰጡት ምላሽ ዝግጅታችንን እንቋጫለን። ጠበቃ ወንድሙ ኢብሳ እንዲህ ይላሉ። ከ1888 የአድዋው ድል ማግስት ጀምሮ ኢትዮጵያ በምዕራባውያን ቅኝ ገዢዎች የበቀል ጥርስ ውስጥ ገብታለች። እናም ኢትዮጵያን ለመበተን አማራን ማዳከም እንደ አንድ ስልት ተደርጎ የተቀየሰ ነው። እንዳለመታደል ሆኖ ከአንድ ምዕተ ዓመት በኋላ በ1983 ዓመተ ምህረት ለመጀመሪያ ጊዜ ኢትዮጵያ ከአንድነት ኃይሎች እጅ ወጥታ በጽንፈኛ ብሔርተኞችና በአክራሪ መንደርተኞች መዳፍ ስር ገብታለች። ገንጣይ አስገንጣዮቹ ገና የስልጣን ወንበራቸው ሳይረጋጋ አማራን ከአርሲ እስከ ጉራ ፈርዳ በጅምላ ጭፍጨፋ በመቃብር ማኖር ጀመሩ። ጽንፈኞቹ የባንክና ታንክ ምንጮቻቸው የሰጧቸውን ተልዕኮ በብቃት ለመወጣት ከሽግግር መንግስት እስኪወጡ እንኳን መታገስ አልቻሉም። ከዚያ ጀምሮ አማራ ጠል ትርክቱና የፖለቲካ ርዕዮቱ ሁሉም ማዕከሉ መሆን ጀመረም። በወለጋ እያየን ያለነው ማንነትን መሰረት ያደረገ የጅምላ ግድያ ጭፍጨፋ ነው። ጭፍጨፋ ማለት የጦር መሳሪያ ያልያዙ እናቶችን፣ ሕፃናትን፣ አረጋውያንና ሴቶችን የጥቃቱ ኢላማ ማድረግ ነው። በዚህ የተቀናጀ ዘር ተኮር ጭፍጨፋ ውስጥ ደግሞ የኢትዮጵያ ታሪካዊ ጠላቶች የሆኑት የትናንት ቅኝ ገዢዎችና የዛሬ እጅ አዙር ቅኝ ገዢዎች ተሳትፎ አለበት። አሁን እየተስተዋለ ያለው ሀገራዊ ችግር ምክንያቱ ቀላልና ቅርብ አይደለም። እባብ የሚሞተው ጭንቅላቱን ሲመታ ነውና ሽብርተኞችን ከተራ ማሳደድ ወጥቶ ጭንቅላታቸውን መምታት ያስፈልጋል። አማራን እንደ ሕዝብ ለይቶ ማጥቃት የቅኝ ግዛት አስተሳሰብ ውርስ ነው። የዘር ተኮር ጭፍጨፋው ምንጭ አማራን ካጠፋ ኢትዮጵያን ማፍረስ ቀላል ነው ከሚል የተሳሳተ ትርክት የተቀዳ ነው። ሽብርተኞች የሚፈጽሙትን ከሰብአዊነት በታች የወረደ ድርጊት ለማስቆም ኢትዮጵያውያን በጋራ መተባበር አለባቸው። ኢትዮጵያ ከዓለም መንግስታት ማህበር League of Nation ጀምሮ ከምዕራባውያን ፍትህንና ሰላምን አግኝታ አታውቅም። ውስጣዊ አንድነትን ማጠናከርና በጋራ መቆም ምርጫ የሌለው ጉዳይ ነው። ንጹሐን በግፈኞች ሲጠቁ ለመጮህ የግድ የአንድ ብሔር ተወላጅ መሆንን አይጠይቅም። ይህን መሰል አሳፋሪና አንገት የሚያስደፋ ጭፍጨፋ በጋራ ማውገዝ ይገባል ነበር ያሉት ጠበቃና የሰብአዊ መብት ተሟጋች የሆኑት ወንድሙ ኢብሳ ይህን ንግግር ያደረጉት ከአማራ ሚዲያ ኮርፖሬሽን አሚኮ ጋር በነበራቸው የቃለ ምልልስ ቆይታ ነው። ሰላም ለሀገራችን ኢትዮጵያ ይሁን። አበቃን። መልካም ጊዜ ተመኘን።